እናንተ እንደ ቀልድ አንወርድም እንወርዳለን የተባለ ጉዳይ አሁን በሽብርተኝነት ተከሶ ሳይ እውነት በጣም ያዘንኩት እመቤቴን። ኧረ የኢትዮጵያ አየር መንገድ፣ የኢትዮጵያ ፖሊስ ምን ነካችሁ? እነሱ ዱቄት ሲቀቡ እየዋሉ በየት በኩል ነው ደግሞ ሽብር የሚያመጡት? 24 ሰዓት ሙሉ ዱቄት ሲቀቡ አይደል ሻወር ሲወስዱ አይደል እንደሚውሉት። ኧረ እንትን እያልን እንዴ ከሽብርተኞቹ ጋር ተባብረው ምናምን፣ ኧረ ለክሱ ይደብራል የሌለ እውነት ፍቷቸው፣ እመቤቴን ይቅር በሏቸው። ይኸው እኔ ይቅርታውን challenge ተቀላቀይ ያለው እመቤቴን እኔ በጣም ያሳዘነኝ። እኔ እኮ ታናሽ ወንድም እኮ ነው ጆን ዳንኤል፣ ሌሎቹም እንደዛ ታናናሾቼ ናቸው። እመቤቴን ኧረ የማይመስል ነገር ነው እውነት። ይቅርታ አድርጉላቸው፣ ይቅርታ አድርጉላቸው። አንዳንዴ ባለማወቅ ብዙ ዋጋ ያስከፍላል ይሰራል። እና እኔ ከልባቸው አውቀው ይሄ እንደሚመጣ ቢያውቁ እንደው ኢትዮጵያ አየር መንገድ እግራቸው እንደሚደርስ አላቅም፣ አይደርሱም ነበርና እባካችሁ ይቅርታ አድርጉላቸው። እንዴ ገና ታዳጊ ናቸው እኮ።
ብቻ ጆ በጣም ያሳዝናል። ባለማወቅ ነው፣ በጣም ባለማወቅ ነው በጣም ብዙ ዋጋ እየከፈለ የሚገኘው።
እኔ በአካል አግኝቼው አላውቅም፣ እውነቱን ለመናገር እዚሁ ቲክቶክ ላይ ነው የማውቀው። አንተ ጋር ቢያንስ ኢትዮጵያ መጥተህ እኔ ቤት አንድ ወር ነው 20 ምናምን ቀን አይቻለሁ። ባህሪህን አውቃለሁ፣ ምን አይነት ጥሩ ሰው እንደሆንክ አውቃለሁ። በአካል ተገናኝተን አብረን በልተናል። ወላሂ አንድም ቀን ከጆን ዳንኤል ጋር ተገናኝተን አናውቅም። ግን እዚህ social media ላይ ነው የማየው። ባለፈው ግን ይሄ ነገር በተፈጠረ ሰዓት ወላሂ አላህ ሻሂዴ ነው፣ live ላይ ያለው አላስገባ ብሎኝ guest ልኬ አላስገባ ብሎኝ comment እንዲያደርጉ ልክ ያለው እባካችሁን ይሄ ነገር ዋጋ ያስከፍለዋል፣ ይሄ ልጅ ተው በሉት። ገና 12,000 ምናምን ሰው ነበር live ላይ። ከዛ በኋላ ነው ያ የተረገመ ልጅ ገብቶ እሱ ሲያንጫጫው እንደገና ደግሞ ነገሮቹ የከፉ ሄዱ እንጂ ተውም ብየዋለሁ በሰዓቱና አላህ በተቻለ መጠን አላህ ሰላሙን ያድርግለት፣ ዱዓ አደርግለት አለው። አንተ እንዳልከው ደግሞ የምችለውን በተለይ ዋስትና ከተባለ ወላሂ ከጎኑ ነኝ። ለመፈረም ሂዶ ዋስ ለመሆን በጣም ዝግጁ ነኝ። ምንም ችግር የለውም።
ዋሕስ ልታስዋጣው ስትችል ከዛሬ ቁስል አንድ ቁስል ከመጀመሪያ ሕክምና መድኃኒት ብትሰጠው ቶሎ ነው እንትን የምታስደርግ። ከአሁን አንተ ሽማግሌ ሽምግልና ሆንካ ብትሄድ በዋሕስ ውሰድ አውጣው።
አይ ሰው ሁሉ እንደዚህ እንደ መንሱር መልካም ቢሆን፣ ሰው ለሰው መልካም ቢያስብ ይሄን ያህል ለምን እንደዚህ ክፉ ሆነ ሰው? በጣም የሚገርም እኮ ነው። መልካም ለሰው መልካም ማሰብ ሲገባን እንዴት በሰው ውድቀት ላይ እንሳለቃለን? እንዴት አድርገን በሰው ውድቀት ላይ እንስቃለን? ኧረ ነውር ነው፣ ነውር ነው፣ የምር ነውር ነው፣ ነውር ነው።
ጆን ዳንኤል ታስሮ ደስ ደስ ያላችሁ።
ጆን ዳንኤል ታስሮ ደስ ደስ ያላችሁ፣ ደስ ደስ ያላችሁ። ጆን ዳንኤል ታስሮ ደስ ደስ ያላችሁ።
ከጥፋቱ በላይ ታይቷል ክፋታችሁ።
ከጥፋቱ በላይ ታይቷል ክፋታችሁ፣ ታይቷል ክፋታችሁ፣ ታይቷል ክፋታችሁ። ቆርጠህ ላክለት። ይሄንን ድገመው ኤርሚ።
ቀላል ደግሞ አለው እንዴ?
አሸባሪ ያልከው አንተ ነህ ላለችኝ ልጅ አድርስልኝ። ይሄንን ዳይ ቆርጠህ ላክለት። ቅረጹና ላኩት።
ጆን ዳንኤል ታስሮ ደስ ደስ ያላችሁ።
ጆን ዳንኤል ታስሮ ደስ ደስ ያላችሁ፣ ፍለጠው ቁረጠው በልጠው በጥብጠው ደስ ደስ ያላችሁ። ጆን ዳንኤል ሲታሰር ደስ ደስ ያላችሁ፣ ደስ ደስ ያላችሁ።
ከጥፋቱ በላይ ታየ ክፋታችሁ።
ከጥፋቱ በላይ ታየ ክፋታችሁ፣ ታየ ክፋታችሁ።
አየህ አሁን የተማርነው በጆን ዳንኤል ምንድን ነው? ሰው 1000 መልካም ስራ ብትሰራ ራሱ አንድ ስህተት ያጠፋ ቀን ያን ቀን በቃ አለቀ፣ ይረግጣል፣ ይረግጣል፣ ይረግጣል።
ናቸው። እነዚህን ሁለቱ ላይ ነው አይናችሁን እንደዚህ ጎልጉላችሁ ያወጣችኋቸው ስለሚበልጧችሁ ማለት ነው። ሚዲያ ላይ ያላችሁ እነሱ ላይ የምትጮሁት ስለሚበልጧችሁ ነው። ኒያው የምትባለውም ስለምትበልጣችሁ፣ ጆን ዳንኤልም ስለሚበልጣችሁ ነው። ከኢትዮጵያ አሉ ከሚባሉ celebrity በላይ ነው ያደረገው ጆን ዳንኤል። ሀቅ እንነጋገር፣ መልካምነቱን እናውራ ከተባለ እናውራ።
እርዳታ የትኛውን ቦታ የታመሙ ሰዎች ሲሰበሰብላቸው እየሮጠ የሚገኘው ጆን ዳንኤል ዬና ተብሎ ተጠርቶ አንበሳውን ምኑን የሚያስወርደው ጆን ዳንኤል ነው። እርዳታ የሚያሰጠው ጆን ዳንኤል ነው። ሀቅ እንነጋገር ከተባለ እንኳን እኔ እንኳን ቲክቶክ ተጠቃሚ አይደለሁም፣ ግን ያለው የተቆራረጠ ቪዲዮች መንገድ ላይ የሆነ ድሃ ሲያይ አያልፍም፣ ሲሰጥ ያሳዝናል። እንኳን አይደለም ኢትዮጵያ ዱባይ ሄዶ እንኳን 25 ብር ነው የሚከፈለ ብሎ 100 ምናምን ብር ነው እየሰጠው። የሆነ ቪዲዮን ዛሬ ሳየው ነበረ። ደግ ልብ ያለው ልጅ ነው። ጥሩ ነገር ማለት ስህተት ሰርቷል። ስህተቱን በሚሰጠው ልክ ቅጣት ይሰጠዋል። ለምን እንደዚህ ያደረገ መቀጣት የለበትም እያልኩ አይደለም፣ መቀጣት አለበት። የሚቀጣው ግን በእነዚህ አይነት ሁኔታ አይደለም።
እውነት ነው። ጆ ዳንኤል በመልካም ስራዎች በሁሉም ቦታዎች ቀድሞ የሚገኝ ልጅ ነው። ያው ምቀኛ በዛበት፣ በውድቀቱ ላይ በጣም ተሳለቁበት። ያው አንድ ጥፋት ነው ጎልቶ የታያቸው ከሺ መልካም ስራዎቹ ይልቅ ማለት ነው። ያሳዝናል።
እኔ ወያኔ እንዲያውም ከከሰስ ነው ትልቁ ክሱ ህዝባችንን ከትምህርትና ከማሰብ ነፃ አድርጎታል። በቃ በሆሆ ነው አጥፍተዋል ልጆቹ ይቅርታ ይባል። ልጆቹ ናቸው እኮ ጭራሽ መክሰስ የሚችሉት። አለቀ። ስልካችን ተቀምተናል፣ ተደብድበናል፣ abuse ተደርገናል፣ ተሰድበናል ምናምን ብለው እንዲያውም fine የሚያደርጉት እነሱ ሆኖ ሳለ ጭራሽ extra ተገልብጦ ተከሰው ህዝቡ ይቅርታ አድርጉላቸው ወይ መንግስት ማሰር ከፈለገ take them ምስር አድርጎ በህግ ውስጥ ግን መንግስት ሲጫወት ያንበሳጫል። ህግን ተጠቅመህ ህግ ሰው እንደማያውቅ ማህበረሰቡ እንደ መሀይም አይተህ እንደ ማህበረሰብ ደግሞ ሁሉ ይቅርታ ይደረግላቸው ምናምን ምናምን እስከ ማለት አስካስደረስክ ነው በህግ እየተጫወትክ ነው። So Ethiopian Airlines ስሙ ጠፍቷል። ሲጠፋ ነው የኖረው። Have issues all the time, okay። So እንደ የትኛውም ድርጅት ማለት ነው። So የራሱ ነገር fix ነው ማድረግ ያለበት። እንዴ Ethiopian Airlines እኮ currently abuse ትደረጋለህ። ከ Ethiopian Airlines ከወጣ በኋላ aviation ኑ abuse ያደርግሃል፣ customs abuse ያደርግሃል። በቃ በጣም እፍረት ነው። ትመለከት ድርጅቱ እየወደቀ ነው። ይስ ማሳያ ነው፣ ቆም ብሎ የሚያስብበት ማለት ነው። እነዚህ ልጆች የሰበሩት ወንበር የለም። አውሮፕላኑ አይነሳም አይሄድም አላሉ፣ ይነሳ ነው ያሉት። Okay፣ አውሮፕላኑ እንቅስቃሴ ላይ እያለ ወይ እየበረረ እያለ የፈጸሙት ነገር የለ። Station በቃ ቢሮ ውስጥ ቁጭ ብሎ ያደረጉት ነገር ነው። ተቃውሞ ነው። ሰላማዊ መንገድ ነው የተቃወሙት። በቃል ነው የተቃወሙት። መብታቸው ነው። አልተደባደቡ ምን አላሉ። Okay። ስለዚህ ይህንን ሽብር ምናምን ያው መንግስትን ያቀለዋል። ግን መንግስትን ተከትሎ የሚመጣው ካድሬ ደግሞ የበለጠ ይሄ የሞኝ ሞኝ አለ አይደል? እንደዛ ነው። መንግስት ሞኝ ነው። እኔ አሁን መንግስት ሆነ አፍራለሁ።
አረ ተረጋጉ። ምስራቅ አፍሪካ ላይ እኮ ንጉስ አይከሰስም፣ ንጉስ አይከሰስም። መብቴን አስከብራለሁ ብለህ ችግር ውስጥ ነው የምትገባው። ያው ልክ እንዳየው ማለት ነው ጆ ዳንኤል እንዳየው ልክ እንደዚሁ ችግር ውስጥ ነው የምትገባው እንጂ ሌላ ምንም የምታመጣው ነገር የለም። ስለዚህ ብዙም አለመሳፈጥ ነው ከመንግስት ጋር ማለት ነው። ለሰዎቹ ራሱ እኮ ሊወርድ ነበር፣ ለሰዎቹ ድምፅ ለመሆን ነው በቃ ምናምን ብሎ እዚህ ሁሉ ነገር ውስጥ የገባው ማለት ነው። ስለዚህ መጠንቀቅ ያስፈልጋል።
ሰሞኑን በተፈጠረ የአውሮፕላን ግርግር ላይ ተጠርጥረው ከተያዙት ከነዚህ ሰዎች ውስጥ አንደኛውን ኤልያስ ድሪባ በሚል የሚታወቀውን ዳዊት ድሪባ ነው፣ ኤልያስ ድሪባ ነው የሚል ውዝግቦች ተስተውሏል። ይህ ወንድማችን እርግጥ ነው ዳዊት ድሪባ ራሱ ነው። ዳዊት ድሪባ የአዲስ አበባው ፈርጥ፣ የመርካቶ የተክልየው የከረዩ ወንድ። በዚህ ጉዳይ ስለማውቃቸው አንዳንድ ጉዳዮች ለማለት ወደድኩኝ። ዳዊት በ80ዎቹ መጨረሻና በ90ዎቹ አካባቢ ላይ አዲስ አበባ ውስጥ አለ የተባለ የከባድ ውንብድናና የዝርፊያ ቡድንን ይመራ የነበረ ሰው ነው። በሰዓቱም በበርካታ ወንጀሎች ይፈለግ ስለነበረ በቁጥጥር ስር ከዋለበት በኋላ የበርካታ ክስ ወንጀሎች ቢኖሩበትም በሶስት ወንጀሎች ብቻ በመከሰስ በአንደኛው 25 ዓመት፣ በአንደኛው ሞት፣ በአንደኛው ደግሞ እድሜ ልክ በመበየን የቀሩት ክሶቹ ሞት ከተበየነበት በኋላ በኢደር ተብሎ የተዘጋለትና የሞት ፍርድ የተፈረደበት ነው። በሰዓቱ የሞት ፍርድ በአገሪቱ ላይ ተግባራዊ መሆን ስለማይችል ዳዊት የእድሜ ልክ እስራት ተፈርዶበት በእድሜ ልክ እስራት ይማቅቅ የነበረ ሰው ነው። ይሄ ሰው በመጨረሻም ፕሬዚዳንት ሳህለወርቅ ዘውዴ በመምጣታቸው በስም ዝርዝር ውስጥ እድለኛ ሆኖ ስሙ በመግባቱ ከሞት ወደ እድሜ ልክ፣ ከእድሜ ልክ ደግሞ ወደ 25 ዓመት እንዲሆን ተደርጎ በምህረት የተፈታ ወንድማችን ነው። በዚህ የእስር ሂደት 17 ዓመታትን ያክል በእስር አሳልፏል። አመክሮ ተቀናንሶ የ25 ዓመት እስራቱ ነፃ ተብሎ የፍርድ ሂደቱን ጨርሶ የተፈታው ነው። ይህ ሰው በማረሚያ ቤት በነበረበት ወቅትም ሆነ ከተፈታ ጊዜ በኋላ የነበረው ሂደት በትክክል ከነበሩት ወንጀሎችና ይሰራቸው ከነበሩ ወንጀሎች ራሱን በማንጻት፣ ራሱ በሚያምንበት አምንበታለሁ በሚለው ወደ እግዚአብሔር ቤት ቀርቤያለሁ ብሎ በማሰቡላ ራሱን አንጾና አስተካክሎ የወጣ ነው። በእስር ቤት የምናውቀው እንዲሁም ደግሞ አብረውት የታሰሩ ሌሎችም ስለዚህ ሰው ምስክር መሆን ይችላሉ። በርካታ መልካም ነገሮችን በማድረግ በእስር ቤት ውስጥ እንዲሁም ከእስር ቤት ውጪ በርካታ ነገሮችን በማድረግ አዲስ አበባ ላይ ያለ ዱርዬ በሙሉ ያውቀዋል። በመጨረሻም በእስር ከተፈታ በኋላ ስሙንም ስራውንም በመቀየር በዱባይ ሀገር ላይ ስራ እየሰራ የራሱን ህይወት እየተንቀሳቀሰ የነበረ ሰው ነው። ያለፈ ስህተት ያለፈ ጥፋትን እንደ አዲስ በማምጣት አዲስ የፖለቲካ አጀንዳ ማራገቢያ ለማድረግ የሚታትሩት የብልጽግና አመራሮች አሸንዳ በዓልን ለማክበር ወደ መቀሌ ይጓዝ በነበረበት ጊዜ ስለነበረ ከኑግ ጋር የተገኘ ሰሊጥ አብረህ ተወቀጥ ነውና አሁን ሌላ የፖለቲካ ቁማር ሊሰሩበት ሲያጣጥሩ እያየን ነው። በዚህ ተያይዞ ለመፍረድ የምትቸኩሉ ሰዎች ዳዊት ድሪባ የራሱን የተስተካከለ ህይወት የሚመራ የአንድ ሴት ልጅ አባትና በዱባይ ላይ የስራ እንቅስቃሴ ላይ ያለ፣ ከቀድሞው የጥፋተኝነት ስራው ተጸጽቶ በመተው የራሱን ህይወት እየመራ ያለ ነው። ቲክቶከርም አይደለም። አሁን ላይም በዝርፊያ የሚንቀሳቀስ አይደለም። ብዙ መልካም ስራዎችን የሚሰራ። ይሄን የምንለው የምናውቀውን እንናገር ለማለት ነው። ስለማንም ጥብቅና ለመቆም አይደለም። የሰፈሬ ልጅ ስለሆነም አይደለም፣ ስለማውቀውም አይደለም። በሐቂቃው ግን ይሄ ነው። አጉል የፖለቲካ መነገጃ መሸቀጫችሁን ማድረጋችሁን አቁሙ።
ጉድ ሳይሰማ አይ መስከረም አይጠባም አለ የሀገሬ ሰው። ትላልቅ እንደዚህ መንግስታዊ ድርጅቶችን ከመናገር፣ የመንግስት ባለስልጣናትን ከመናገር ብንቆጠብ የተሻለ ነው። ምክንያቱም ያለነው ምስራቅ አፍሪካ ውስጥ ነው። ይህ ጉዳይ በጣም እየከረረ መጥቷል። አሁን የእነ ጆ ዳንኤል ጉዳይ ማለት ነው በጣም ከሯል። ብቻ እግዚአብሔር እርዳቸው። ለማንኛውም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን መጫን እንዳይዘነጋ። ስለ ድምፁ በጣም ይቅርታ፣ voice over ስላረኩ ነው። በጣም sorry። ወቅታዊ መረጃዎችን፣ ወቅታዊ መነጋገሪያ ቪዲዮዎችን በየቀኑ እንደዚህ ያገኛሉ። Subscribe ማድረግ እንዳይዘነጋ። Bye bye።